በአማራ ክልል በአይነቱ የመጀመሪያ የሆነው የማኛ ጤፍ ፋብሪካ በደሴ ከተማ ወደ ስራ የገባ ሲሆን በተለይም የማህበረሰቡን የመግዛት አቅም መሰረት ባደረገ መልኩ ምርቶችን እንደሚያቀርብ ተገልጿል። የከተማዋ ነዋሪዎችም ቢሆኑ የፋብሪካው ወደ ስራ መግባት በርካታ ጥቅም አለው ይላሉ።
ሰፊ ሲሆንና አሁን ለምሳሌ አቅም ባይኖርህ 50 ኪሎ የመግዛት አቅም፣ 100 ኪሎ የመግዛት አቅም ባይኖርህ ከ5 ኪሎ እስከ 100 ኪሎ ስለሆነ ፋብሪካው የሚያቀርበው በተለይ ለወንድ ላጤዎች፣ ለሴት ላጤዎች ትልቅ አስተዋጽኦ አለው። ለምሳሌ እኔ አሁን ሰፊ የመግዛት ፕሮግራም ባይኖረኝ 5 ኪሎ ገዝተህ 10 ኪሎ ገዝተህ የምትፈልገውን ነገር survive ለማድረግ የተሻለ እድልንና የተሻለ አቅምን ይፈጥራል ማለት ነው።
በጣም እንጂ ለዚህ ለሚኖረው ሰው አሁን እዚህ ያለው እኮ ይሰራል። እዚህ ገብቶ ገባ ዝም ብሎ ቁጭ ብሎ ጊዜውን ያሳልፍ። ይሄ የዚህ መሰራቱ በሙሉ የሰኞ ገበያ አልፎ እንደገና ወደ አዲስ አበባ ኤክስፖርት ያደርጉታል። ተሸክመህ እኮ ወደ ሰኞ ገበያ አትሄድም። ከዚህ እዚህ ማግባት ነው።
ፋብሪካው የአርሶ አደሩን ምርት ከመጠቀም ባሻገር በአካባቢው ለሚገኙ የህብረተሰብ ክፍሎችም የስራ ዕድል ፈጥሯል።
ስራ አሁን በፊት የለኝም። ስራ እዚህ አሁን ተጀምሮልኛል። የስራ እድል ተፈጥሮልናል። እዚህ ነው የምሰራው። ዛሬ ጀምሮ ነው ገና ዛሬ እድል ተፈጠረልኝ። የስራ እድል በማግኘቴ ደስ ብሎኛል።
ፋብሪካው ከ70 ሚሊዮን ብር በላይ ወጪ የወጣበት ሲሆን ለበርካታ ሰዎችም የስራ ዕድል መፍጠሩ ተነግሯል። የጤፍ ዱቄት ተጠቃሚው በተመጣጣኝ ዋጋ በፈለገው መጠን እንዲያገኝም ያስችላል ተብሏል።
ይሄ በክልላችን የሌለውን የመጀመሪያ የሆነው የጤፍ ዱቄት ፋብሪካ ነው። በቀን እስከ 400 ኩንታል የማምረት አቅም አለው። በዛ ውስጥ ደግሞ አሁን በግማሽ ቀን ወደ 20 የሚደርሱ ሰራተኞችን ይዟል። በሙሉ አቅሙ ሲሰራ ደግሞ 50 ሰራተኞችን ይመድባል ብዬ አስባለሁ።
የፋብሪካው ወደ ስራ መግባት ጥቅሙ የጎላ ነው የሚለው የከተማ አስተዳደሩ በዘንድሮ ዓመት ከ75 ቢሊዮን ብር በላይ ያስመዘገቡ ባለሀብቶችን ወደ ስራ ለማስገባት እየሰራሁ ነው ብሏል።
በዛ ዓመት ወደ 75 ቢሊዮን ብር የሚሆን ካፒታል ወደ ከተማችን እንዲፈስ ለማድረግ እቅድ ይዘን እየሰራን ነው። 200 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ ያወጣሉ ብለን እንጠብቃለን። በአገልግሎት ዘርፍም ከተማ ውስጥ ያሉ ሆቴሎችን፣ የገበያ ሞሎችና ሌሎች የአገልግሎት ኢንቨስትመንቶች ላይ እንደዚሁ ትኩረት አድርገን እንሰራለን። ከተማው መልሶ በማልማት መልሶ reconstruct በማድረግ ረገድ ትልቅ ፋይዳ ስለሚኖራቸው የአገልግሎት ኢንቨስትመንቶች እና የቱሪስት መዳረሻ በማድረግ ረገድም እንደዚሁ ስራ እንሰራለን ማለት ነው።
የከተማዋን ሰላም በማስጠበቅ ልማቱን ለማስቀጠል እንደሚሰራ የተገለጸ ሲሆን ፋብሪካው ዘርፈ ብዙ ጥቅም እንዳለውም ተነስቷል።
በራሱ ባለሀብቱ መሰረተ ልማት ተመቻችቶለት፣ የብድር አጠቃላይ financing ስርዓቱ ተመቻችቶለት፣ የመሰረተ ልማት ተሟልቶለት እንደዚህ አይነት ፋብሪካዎች ሲከፈቱ በአንድ በኩል ለአካባቢው ወጣት እና አጠቃላይ የስራ እድል የሚፈጥር ነው። ሁለተኛ ለተቋማቶቹ የሚያወጡት ምርት ወይም output ደግሞ ለህዝቡ ጠቀሜታ ይኖረዋል። ለምሳሌ ዛሬ ይህን ማኛ የዱቄት ፋብሪካን ስናስመርቅ እንዳየነው ከተዘዋውረን እንደጎበኘነው ከሆነ የጤፍ ምርትን በጥራት ወደ ቋሱ ያስገባል፣ ይፈጫል፣ pack አድርጎ ወደ ገበያ ይልካል ማለት ነው።
በተለይም ከስራ ዕድል ፈጠራ ባሻገር አርሶ አደሩ ጋር የገበያ ትስስር በመፍጠር ተጠቃሚ ከማድረግ አንጻርና በአካባቢው የሚመረተውን የጤፍ ምርት ከመጠቀም አኳያ ፋብሪካው ትልቅ ዕድል ይዞ የመጣ ነው ተብሏል።
ወደ ገበያ ሲልክ በአንድ በኩል ጥራት ያለውና ከባዕድ ነገር ያልተቀላቀለበት ጤፍ እንዲቀርብ ያግዛል። ሁለተኛው ያው ስራንም ይቀንሳል በቤት ውስጥ። ከዚህ ባሻገር አርሶ አደሮቹ የአካባቢው አርሶ አደር የምርቱን ትስስር ይፈጥራል ማለት ነው። እዚህ